ሰላምታችንን በማስቀደም የምሽት የዜና እወጃችን የጀመርነው የየኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው ስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ነው። እንደምናመሻችሁ ተመልካቾቻችን። የዕለተ ረቡዕ ነሐሴ 11 ቀን 2014 ዓ.ም የምሽት ዜና እወጃ ተጀምሯል። ከምሽቱ ዜናዎች ጋር ተስፋ ያድርጉ። በአዲስ አበባ ከተማና በኦሮሚያ ክልል የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ወሰን ማካለል ከስምምነት መድረሱ ተገለጸ። ከስምምነት ላይ በተደረሰው የወሰን ማካለል ከአዲስ አበባ ወደ ኦሮሚያ እንዲሁም ከኦሮሚያ ወደ አዲስ አበባ የተካለሉ አካባቢዎች መኖራቸው ተገልጿል። ለተጨማሪ መረጃ ኢሳያስ አሸናፊ።
በአዲስ አበባ ከተማና የፍንፍኔ ዙሪያ ኦሮሚያ ልዩ ዞን ወሰን የማካለል ጉዳይ ለበርካታ ጊዜያት አወዛጋቢ ሆኖ መቆየቱ የሚታወስ ሲሆን በትላንትናው ዕለት ከስምምነት መድረሱ ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው እንዳስታወቁት ለ7 ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየውና ከባለፉት ዓመታት ጀምሮ በአመራር ሲመክርበት የቆየነው የአስተዳደራዊ ወሰን ጉዳይ በህገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ስምምነት ላይ መደረስ መቻሉን አስታውቀዋል። በውሳኔው መሰረት ኦሮሚያም በሚያስተዳድርበት አዲስ አበባም ስታስተዳድርበት በነበረው ቦታ እንዲትቀጥል መሰማማታቸውን አስታውቋል። ሆኖም ግን በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸውንም ተናግረዋል። በኦሮሚያ የፍንፍኔ ዙሪያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበት ወደ ኦሮሚያ ልዩ ዞን ተካለዋል። በኦሮሚያ የተገነቡ የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፉሪ ሃናና የኦሮሚያ ኮንዶሚኒየሞች ጨምሮ እስከ ቀርሳ ወንዝ ያለው ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ ተደርሷል ነው የተባለው። ከዚያ ውጪ ሁሉም ባሉበት ቦታ እንዲያስተዳድሩ ታሪካዊ ስምምነት ላይ ደርሰናል ሲሉም ከንቲባ አዳነች አቤቤ አስታውቀዋል። በአካባቢዎቹ የትኛውንም አይነት መንግስታዊ አገልግሎቶች አይቋረጡም ያሉት ከንቲባዋ የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥልም ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ትላንት ማምሻውን ባወጣው መግለጫ በአዲስ አበባ ከተማና ፍንፍኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን መካለል ለዘመናት ለቆየው ማነቆ ዘላቂ መፍትሄ ነው ብለዋል። ከጉዳዩ ጋር ተያይዞ የአዲስ አበባና ኦሮሚያ ክልል የአስተዳደር ወሰን መካለል ህዝቡ ላይ በኃይል መጫን የለበትም ሲል ኢዜማ ማስታወቁ ይታወሳል። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የአስተዳደር ወሰንን ለማካለል የሚያስችል ስምምነት ላይ መድረሳቸው ጊዜውን ያልጠበቀና አግባብነት የሌለው ነው ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ባሳለፍነው ሳምንት ባወጣው መግለጫ ማስታወቁ ይታወቃል። መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ወሰኖቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ እንጂ በኃይል ለመጫን የሚደረጉ ሙከራ ከጥቅሙ ጉዳቱ እንደሚያመዝን ሊታወቅ ይገባል ሲል ኢዜማ ባወጣው መግለጫ አሳስቦ ነበር።
ኢትዮጵያውያን ከልዩነቶቻቸው ይልቅ ለአንድነታቸው አጽንዖት እንዲሰጡ የኢትዮጵያ የታሪክ ባለሙያዎች ማህበር አሳሰበ። የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዝዳንት ፕሮፌሰር ባህሩ ዘውዴ እንደገለጹት ኢትዮጵያ ረጅምና ደማቅ ታሪክ ያላት ሀገር ብትሆንም ከቅርብ ጊዜ ወዲህ ታሪክ የፖለቲካ ግብግብ አውድማ እየሆነ መጥቷል ብለዋል። ይህም በተለያዩ አካባቢዎች ግጭቶችና አለመግባባቶች እንዲፈጠር አድርጓል ሲሉ ነው የተቹት። ችግሩን በዘላቂነት ለመፍታትም ከልዩነታችን ይልቅ ለአንድነታችን፣ ካለፈው ይልቅ ለአሁኑ አጽንዖት መስጠት ይጠበቅብናል ሲሉ አሳስበዋል። የታሪክ ሰነዶችና ማስረጃዎች የሚያመለክቱት የኢትዮጵያ ብሔረሰቦችና ክልሎች ምንም እንኳ የማንነታቸው መገለጫ የሆኑ ባህሪያትና ተቋማት ቢኖራቸውም በብዙ መንገድ እርስ በርስ የተሳሰሩና የተጋመዱ መሆናቸውን ፕሮፌሰሩ ጠቅሰዋል። ህብረ ብሔራዊ ትስስር የተሞላው የታሪክ ሀቅ በተለይም በብሔራዊ መግባባት ለመፍጠር እንቅስቃሴ በተጀመረበት በአሁኑ ወቅት ጎልቶ ሊወጣ ይገባልም ሲሉ አሳስበዋል። ማህበሩ ከተቋቋመበት ዓላማዎች አንዱ ታሪክና የታሪክ ትምህርት ለብሔራዊ መግባባት ስለሚውልበት ሁኔታ ሙያዊ አስተዋጽኦ ማበርከትንም ያለመ ነው ብለዋል። የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ በወላይታ ዞን ህዝበ ውሳኔ እንዲደረግ መጠየቁ ተገለጸ። የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ በክላስተር መደራጀትን በተመለከተ የወላይታ ዞን ምክር ቤት ያስተላለፈው ውሳኔ ታርሞ በአስቸኳይ ህዝበ ውሳኔ እንዲደረግ ጥያቄ ማቅረቡ ተሰምቷል። ሰላማዊ ታዘዘ ዝርዝሩን ተመልክተዋለች።
የወላይታ ሕዝብ ዲሞክራሲያዊ ግንባር የዞኑ ምክር ቤት ያሳለፈውን ውሳኔ ከሕዝብ ፍላጎት ውጪ በድብቅ የተላለፈ ነው ሲልም ተችቷል። ክልላዊ ፓርቲው የወላይታ ሕዝብ ዲሞክራሲያዊ ግንባር በወላይታ ዞን ህዝበ ውሳኔ ላይ እንዲካሄድ የጠየቀው ባሳለፍነው ሰኞ ዕለት ነሐሴ 9 ቀን 2014 ዓ.ም ለፌዴሬሽን ምክር ቤት በጻፈው ደብዳቤ መሆኑም ታውቋል። ፓርቲው በዚሁ ደብዳቤ ወላይታ ዞንን ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር ለማደራጀት በዞኑ ምክር ቤት የተወሰነውን ውሳኔ የህዝብ ፍቃድ እና ስምምነት ሳያገኝ የተላለፈው መሆኑን ገልጾ በዚህም ምትክ ህዝበ ውሳኔ እንዲደረግም ጠይቋል። የደቡብ ክልልን ለሁለት የከፈለውን የክላስተር አደረጃጀት የወላይታ ዞን ምክር ቤት ያጸደቀው ከ2 ሳምንት ገደማ በፊት ባሳለፍነው ሐምሌ 23 ቀን 2014 ዓ.ም ነበር። የዞኑ ምክር ቤት ባጸደቀው በዚህ ውሳኔ መሰረት የወላይታ ዞን ከጋሞ፣ ጎፋ፣ ደቡብ ኦሞ፣ ኮንሶ እና ጌዲዮ ዞኖች እንዲሁም ከባስኬቶ፣ ደራሼ፣ አሌ፣ ቡርጂና አማሮ ልዩ ወረዳዎች ጋር በመሆን አንድ አዲስ ክልል ይመሰርታልም ተብሏል። ተቃዋሚው የወላይታ ሕዝብ ዲሞክራሲያዊ ግንባር ለፌዴሬሽን ምክር ቤት በጻፈው ደብዳቤ በገዢው ብልጽግና ፓርቲ የቀረበውን የክላስተር አደረጃጀት ኢ ህገ መንግስታዊ ሲልም ጠርቶታል። የክላስተር አደረጃጀትን ህዝቡ በድምፅ ያላረጋገጠ ነው ያለው ግንባሩ የፌዴሬሽን ምክር ቤት ይህንኑ ተገንዝቦ ህዝበ ውሳኔውን እንዲያደራጅ ጥያቄውንም አቅርቧል። የወላይታ ብሔር ብቻውን ክልል የመመስረት አማራጭን በህዝበ ውሳኔ መለየት ህገ መንግስታዊ አሰራር መሆኑን የወላይታ ህዝብ ዲሞክራሲያዊ ግንባር ገልጿል። የወላይታ ዞን ምክር ቤትም ባደረገው የህዝብ ምክክርና ውይይት ከዚህ በፊት በክልል ለመደራጀት በህዝብ እንደራሴነት ያቀረበውን ጥያቄ በገዢው ፓርቲ አቅጣጫ መሰረት ከሌሎች 10 አጎራባች መዋቅሮች ከሚኖሩ ህዝቦች ጋር በክላስተር እንዲደራጅ በማለትም ወስኖ ለፌዴሬሽኑ ምክር ቤት መላኩን ፓርቲው እንደ ማንኛውም ወገን በሚዲያ መስማቱንም ገልጿል። ይሁን እንጂ የወላይታ ህዝብን ቀጣይ የአስተዳደር፣ የኢኮኖሚ እና ማህበራዊ እጣ ፈንታ በሚወሰን መሰረታዊ ህገ መንግስታዊ ጥያቄን በሚመልስበት አግባብ ምንም አይነት በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች ምክርና ውይይት ሳያደርግ ከህገ መንግስታዊ መርህና ከህዝብ ፍላጎት ውጪ በጥቂት የገዢ ፓርቲ ተወካዮች በኩል የህዝብን የዘመናት ህገ መንግስታዊን ጥያቄ ለመመለስ እየተካሄደበት ያለው ሁኔታ ላይ የሚከተለውን የአሰራርና ህገ መንግስታዊ ጥሰት መገንዘቡን የገለጸው የወላይታ ህዝብ ዲሞክራሲያዊ ግንባር ይህንን እንዲያስተካክልም ጥሪ አቅርቧል። የወላይታ ዞን ምክር ቤት በፌዴሬሽን ምክር ቤት የወላይታ ዞን ምክር ቤት በፌዴሬሽን ምክር ቤት በህጋዊ መንገድ ምላሽ ለመስጠት በሂደት ላይ የሚገኘውን የወላይታ ብሔር ራስን በራስ ክልል የማደራጀት ህገ መንግስታዊ ጥያቄ በራሱ ሰዓት የህዝብ ፍቃድና ስምምነት ሳያገኝ አስቸኳይ ጉባኤ ጠርቶ በድብቅ ከህዝብ ፍላጎት ውጪ ያለ ህዝብ ውሳኔ በክላስተር እንዲደራጅ የማድረግ ህገ መንግስታዊ ስልጣን ሳይኖረው የሰጠው ውሳኔ ስለሆነ ታርሞ ህዝበ ውሳኔ እንዲደረግበትም ጠይቋል። በተጨማሪ የወላይታ ዞን ምክር ቤት ተወካዮች ለምክር ቤቱ አባልነት ከተመረጡ 9 ዓመት የሞላቸውና የምርጫ ዘመናቸው ያለቀባቸው መሆናቸውን የገለጸው የወላይታ ህዝብ ዲሞክራሲያዊ ግንባር በብሔሩ ራስን በራስ ክልል የማደራጀት ህገ መንግስታዊ ጥያቄ በመጀመሪያ ደረጃ ውሳኔ የመስጠት ስልጣን የላቸውም ያለ ሲሆን ስልጣኑም ቢኖራቸው እንኳን የምርጫ ጊዜያቸው ያበቃ ስለሆነ የሚሰጡት ውሳኔም ህገ ወጥ ስለሆነ የፌዴሬሽን ምክር ቤቱ ራስን በራስ የማስተዳደር ህገ መንግስታዊ መብት በህዝብ ውሳኔ ብቻ የሚተገበር መሆኑን በመገንዘብ እንዲያደራጅም እጠይቃለሁም ብሏል። የፌዴሬሽን ምክር ቤት የወላይታ ዞን ምክር ቤት ከዚህ በፊት ከቀበሌ እስከ ዞን ምክር ቤት መላው ህዝብ ተሳትፎና አምኖ ያቀረበውን የራስን ክልል የመመስረት ህገ መንግስታዊ ጥያቄ እንዲሁም በአሁን ሰዓት በገዢው ፓርቲ ተወካዮች በክላስተር የማደራጀት አማራጮችን በህዝብ ውሳኔ መለየት ህገ መንግስታዊ አሰራር ከመሆኑም በላይ የሉዓላዊ ስልጣን ባለቤት ህዝብ ስለሆነ የሚያረጋግጥ ብቸኛው ህጋዊ መንገድ መሆኑን በጽኑ እንደሚያምን የገለጸው ፓርቲው፣ ስለሆነም ህዝቡ በድምጽ ያላረጋገጠውን የክላስተር አደረጃጀት ኢ ህገ መንግስታዊ መሆኑን ተገንዝቦ ህዝበ ውሳኔ እንዲደራጅም አሳስቧል። በመሆኑም ተመሳሳይ ጥያቄ ያቀረቡ ህዝቦች ምርጫቸውን በህዝብ ውሳኔ ሁኔታ እንዲያሳውቁ በእኩልነት በሲዳማ ብሔር እና የደቡብ ምዕራብ ክልሎች ሲዋቀሩ የተተገበረውን ህዝበ ውሳኔ የማደራጀት ህገ መንግስታዊ አሰራር ለወላይታ ብሔር ጥያቄም እንዲተገበርም ሲልም ጠይቋል።
የአርባ ምንጭ ትምህርት ኮሌጅ በስሙ ከ100 በላይ ሐሰተኛ የትምህርት ማስረጃዎች መሰራጨታቸውን አስታወቀ። የአርባ ምንጭ የትምህርት ኮሌጅ በስሙ የተዘጋጁ ከ100 በላይ ሐሰተኛ የትምህርት ማስረጃዎች መሰራጨታቸውን እወቁልኝ ብሏል። ተቋሙ ሐሰተኛ የትምህርት ማስረጃዎችን ለመቆጣጠር ባደረገው ጥረትና ከተለያዩ ተቋማት ጋር በፈጠረው ግንኙነት የትምህርት ማስረጃዎቹን በመያዝ ቅጥር እንዳይፈጸም ማድረጉን አስታውቋል። የአርባ ምንጭ ትምህርት ኮሌጅ ሬጅስትራር ኃላፊ የሆኑት አቶ አበራ ሞገስ ለኮሌጁ ሕዝብ ግንኙነት እንደገለጹት ኮሌጁ በስሙ እየተሰራጩ የሚገኙ ሐሰተኛ የትምህርት ማስረጃዎች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን ጠቅሰው ቀጣሪ ተቋማት ቅጥር ከመፈጸማቸው በፊት ከአርባ ምንጭ ትምህርት ኮሌጅ ጋር አስፈላጊ መረጃዎችን እንዲለዋወጡም አሳስበዋል። በተጨማሪም በተቋሙ ስም የሚመጡ የትምህርት ማስረጃዎችን በመቀበል ቅጥር ሲፈጽሙ ጥንቃቄ እንዲያደርጉም አስጠንቅቀዋል። የተሻሻለው የብሔራዊ ክፍያ ስርዓት አዋጅ የውጭ ኩባንያዎችን ወደ ሀገር ውስጥ እንዲገቡ የሚጋብዝ መሆኑ ተጠቆመ። የሚኒስትሮች ምክር ቤት ሐምሌ 30 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ የብሔራዊ የክፍያ ስርዓት አዋጅን ለማሻሻል የቀረበውን አዋጅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት መምራቱ ይታወሳል። ይኸው አዋጅ በሕዝብ ተወካዮች ምክር ቤት ጸድቆ ለአዳዲስ የውጭ ኩባንያዎችና ኢንቨስተሮች እድል የሚሰጥ ከሆነ በርካታ ኩባንያዎች ወደ ገበያ ይመጣሉ ተብሎ እንደሚጠበቅ ተነግሯል። የሚኒስትሮች ምክር ቤት አዋጁ መሻሻል ያስፈለገበትን ምክንያት በተመለከተ ባሰፈረው መረጃ ዋነኛ ምክንያቱ ሀገሪቱ በጀመረችው አጠቃላይ የሪፎርም አጀንዳ ማዕቀፍ ውስጥ የክፍያ ስርዓት አገልግሎት ሰጪዎችን ተሳትፎ ለማስፋት ነው ብሏል። ባለሙያዎች እንደሚሉት ከሆነ አሁን አዲስ የተሻሻለው የብሔራዊ ክፍያ ስርዓት አዋጅ የሚጸድቅ ከሆነ በርከት ያሉ ኢንቨስተሮች ኩባንያዎችን በመሳብ ዘርፉን የሚቀይር ነው ብለውታል። ከሞባይል ገንዘብ ክፍያ ጋር በተገናኘ ጎረቤት ሀገር ኬንያ ከ14 ዓመታት በፊት ጀምራ አሁን ላይ 72% የሚሆነው የሀገሪቱ ነዋሪ እየተጠቀመው ይገኛል ተብሏል። በተመሳሳይ በሌላኛዋ የምስራቅ አፍሪካ ሀገር በኡጋንዳ ከጠቅላላ ሕዝቡ የባንክ አካውንት ያለው 11% ሲሆን የሞባይል ገንዘብ ልውውጥን የሚጠቀመው ሰው ግን 42% ያክል መሆኑን መረጃዎች ይጠቁማሉ። የሀገሪቱን የልማት እቅድ እውን ለማድረግ አካል ጉዳተኞችን ማሳተፍ እንደሚገባ ተገለጸ። የአዲስ አበባ ሴቶች ሕፃናትና ማህበራዊ ጉዳዮች ቢሮ ከአዲስ አበባ አካል ጉዳተኞች ማህበር ጋር በመተባበር አካል ጉዳተኞችን ያላሳተፈ ልማት ግቡን አይመታም በሚል መርህ የችግኝ ተከላ አካሂደዋል። የአዲስ አበባ ሴቶች ሕፃናትና ማህበራዊ ጉዳዮች ቢሮ አማካሪ አብይ ገብረ ሚካኤል እንደ ተቋም ከምንሰራቸው ስራዎች አንዱ ለአካል ጉዳተኞች ክትትልና ድጋፍ ማድረግ ነው። አካል ጉዳተኞችን ያላካተተ ማንኛውም ልማት እውን አይሆንም የሚል እምነትና ተግባር አለን ብለዋል። በዚህም ምክንያት ይህን የችግኝ ተከላ መርሃ ግብር በየዓመቱ በአካል ጉዳተኞች ስም የምናካሄደው መርሃ ግብር ነው ብለዋል። አማካሪው አክለውም አካል ጉዳተኞችን በልማቱም ሆነ በሁሉም ዘርፍ ማሳተፍ ባህላችን ማድረግ አለብን ሲሉም ገልጸዋል። አካል ጉዳተኞቹም በበኩላቸው በተለይ ለየኛ ቲቪ እንደገለጹት ከሆነ እኛ የአካል ጉዳተኞች ሁሉን እንችላለን ብለን ባለን አቅም ሀገርንና ወገንን መርዳት አለብን ሲሉ ተናግረዋል። ታዲያ መንግስትም ሆነ ማህበረሰቡ በሁሉም ዘርፍ አካል ጉዳተኞችን በማሳተፍ ረገድ ክፍተቶች ቢኖሩም የዛሬው የችግኝ ተከላ አብሮነት መልካም ገጽታ አለው ብለዋል። ዘገባው የአንዷለም እንዳሻው ነው። አሁን ከውጭ ወደ መራረጥናቸው ዜናዎች እናልፋለን። የዩክሬኑ መሪ ከቱርኩ አቻቸውና ከተባበሩት መንግስታት ድርጅት ዋና ጸሐፊ ጋር በኪቭ ሊገናኙ መሆኑ ተገለጸ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከቱርክ አቻቸው ረሲፕ ጣይብ ኤርዶዋን ጋር እንዲሁም ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጋር በዩክሬን ዋና ከተማ ሊገናኙ መሆኑ ተሰምቷል። ዜሌንስኪ፣ ረሲፕ ጣይብ ኤርዶጋንና አንቶኒዮ ጉቴሬዝ በዚህ ሳምንት በዩክሬን ዋና ከተማ ኪየቭ እንደሚገናኙ የተባበሩት መንግስታት ድርጅት አስታውቋል። መሪዎቹ ክሬሚያ በሚገኝ የሩሲያ ወታደራዊ ካምፕ ያጋጠመውን ከባድ ፍንዳታ ተከትሎ ነው ወደ ኪቭ የሚያቀኑት ተብሏል። ሩሲያ በአሻጥር የሆነ ነው ባለችው በዚህ ፍንዳታ በመብራት መሰረተ ልማቶች ላይ ውድመት መድረሱ ተጠቁሟል። ፕሬዝዳንት ቭላዲሚር ፑቲን የዩክሬን የሚያስታጥቁትን ምዕራባውያንን በተለይም አሜሪካንን ተጠያቂ አድርገዋል። የፕሬዝደንት ዜሌንስኪ አማካሪ በበኩላቸው ፍንዳታው በሩሲያ ወታደሮች ቁጥጥር ስር ካለው ካዛፖሬዥያ ኒውክሌር ጣቢያ ወደ ክሬሚያ በተዘረጉ የኃይል መሠረተ ልማቶች ላይ ጉዳት ሳያደርስ እንዳልቀረ ተናግረዋል። ዩክሬን እና ሩሲያ ከሰሞኑ ከደረሱ ጥቃቶች ጋር በተያያዘ እርስ በርስ በመወቃቀስ ላይ የሚገኙ ሲሆን ዜሌንስኪ፣ ኤርዶጋንና ጉቴሬዝ ነገ ሐሙስ በኪቭ ሲገናኙ ከሚያነሷቸው ጉዳዮች መካከል አንዱ እንደሚሆንም የተባበሩት መንግስታት ድርጅት አስታውቋል። ስዊድንና ፊንላንድ በቅርቡ የኔቶ አባል እንደሚሆኑ ጀርመን አስታወቀች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ሂደት ላይ ያሉት ስዊድንና ፊንላንድ በቅርቡ አባል እንደሚሆኑ ጀርመን አስታውቃለች። የጀርመኑ መራሄ መንግስት ኦላፍ ሾልዝ ሁለቱ ሀገሮች የድርጅቱ አባል ለመሆን የጀመሩት ሂደት በቅርቡ እንደሚጠናቀቅ እርግጠኛ መሆናቸውን አስታውቀዋል። መራሄ መንግስቱ ይህ ነው የሚል ቁርጥ ያለ ቀን ባያስቀምጡም ሀገራቱ ግን በቅርቡ የኔቶ አባል እንደሚሆኑ በራሴ እተማመናለሁ ብለዋል። የጀርመኑ መራሄ መንግስት ይህንን የተናገሩት ለስዊድን መሪ እንደሆነም ተገልጿል። ሁለቱ ሀገራት የኔቶ አባል እንዲሆኑ አሜሪካና ፈረንሳይን ጨምሮ 23 ሀገራት አጽድቀዋል። የቀሩት ሰባት ሀገራትም በቅርቡ እንደሚፈርሙ እርግጠኛ ነኝ ብለዋል። የቀሩት ሰባት ሀገራት በፍጥነት ፈርመው ሀገራቱ የኔቶ አባል ይሆናሉም ነው ያሉት። ሀገራቱ ኔቶን እንዲቀላቀሉ እስካሁን ፊርማቸውን ካላስቀመጡት ሀገራት መካከል ቱርክ አንዷ መሆኗን ሾልዝ አስታውቀዋል። የስዊድን ጠቅላይ ሚኒስትር ለጀርመኑ መራሄ መንግስት ምስጋና አቅርበዋል። ጀርመን ሌሎች ሀገራት ወደ ተቋሙ እንዲገቡ እያደረገች ያለው ጥረት ምስጋና የሚገባው ነው ሲሉም ነው የስዊድን ጠቅላይ ሚኒስትር የገለጹት። ጀርመን ኔቶን የተቀላቀለችው የሁለተኛው የዓለም ጦርነት ከተጠናቀቀ ከ10 ዓመት በኋላ በአውሮፓውያኑ 1955 ዓ.ም ሲሆን በወቅቱ ድርጅቱን የተቀላቀለችው ምዕራብ ጀርመን የነበረች ሲሆን ከምስራቅ ጀርመን ጋር የተዋሃዱት ደግሞ በአውሮፓውያን አቆጣጠር በ1990 ዓ.ም ነው። ውድ ተመልካቾቻችን፣ በቀጣይ የምናቀርበው የምጣኔ ሀብት ዘገባን ይሆናል። ማርቆስ ጎዴቦ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ የማደርግ ይሆናል። ቀዳሚ ወዳደረግነው የምጣኔ ሀብት መረጃችንን ስንሸጋገር የምናገኘው ወደ ድሬዳዋና ጅግጅጋ ከተማዎች በሳምንት 3 ጊዜ የካርጎ በረራ ሊጀመር መሆኑ ተጠቁሟል። በአፍሪካ ትልቁ የአየር ጭነት ኦፕሬተር የሆነው የኢትዮጵያ ካርጎና ሎጂስቲክስ አገልግሎት ከነሐሴ 24 ቀን 2014 ዓ.ም ጀምሮ ወደ ድሬዳዋና ጅግጅጋ በሳምንት 3 ጊዜ በረራ ሊጀምር ስለመሆኑ አስታውቋል። በቅርቡ የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ለኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውና የስራ ባልደረቦቻቸው በድሬዳዋ ስለሚቋቋመው ነፃ የንግድ ቀጠና ዙሪያ ገለጻ ማድረጋቸው ይታወሳል። በድሬዳዋ ነፃ የንግድ ቀጠና ውስጥ ከሚከናወኑት ዋና ዋና የንግድ አገልግሎቶች ውስጥ አንዱ የሎጂስቲክስ አገልግሎት ነው ተብሏል። የሎጂስቲክስ አገልግሎቱ ደግሞ የእቃዎች ዝውውርን፣ የመጋዘን አገልግሎትን፣ የመረጃ አያያዝን ልውውጥን፣ የእቃዎች አያያዝና አስተዳደርን፣ እቃዎችን የመበተን፣ የማሸግና መለያዎችን የመለጠፍና መሰል ተግባሮችን የሚያጠቃልል ሰፊ አገልግሎት መሆኑን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመላክታል። በዚህ ረገድ የኢትዮጵያ ካርጎና ሎጂስቲክስ አገልግሎት ወደ ድሬዳዋ የሚያደርገው በረራ በነፃ የንግድ ቀጠና ውስጥ ለሚገቡ አልሚዎች ቀልጣፋና አስተማማኝ አገልግሎት ለማቅረብ ታሳቢ ያደረገ ስለመሆኑ ተብራርቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት የድሬዳዋ ነፃ የንግድ ቀጠናን መርቀው መክፈታቸውና የሀገር ውስጥና የውጭ ባለሀብቶች ወደ ቀጠናው እንዲገቡ ጥሪ ማቅረባቸው ይታወሳል። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው የኢንፎርሜሽን ቴክኖሎጂ ለስራ ዕድል ፈጠራ የጎላ አስተዋጽኦ እያበረከተ መሆኑ ተብራርቷል። የኢንፎርሜሽን ቴክኖሎጂ በማስፋፋት ለስራ ዕድል ፈጠራ ብሎም ሀብት ለማከማቸት ከመጥቀም አንጻር መልካምና አበረታች ጅማሮች መታየታቸውን የስራና ክህሎት ሚኒስቴር አስታውቋል። ዓለም አቀፍ ድርጅቶችን የስራ ዕድል ፈጠራን እያገዙ እንደሆነም ነው የተጠቆመው። ሁለተኛው ብሔራዊ የስራ ጉባኤ ዘላቂ ስራ ለብሩህ ነገ በሚል መሪ ቃል ለ2 ተከታታይ ቀናት ሲካሄድ ቆይቶ በትናንትናው ዕለት ተጠናቋል። በመርሃ ግብሩ ላይ በስራና ክህሎት ሚኒስቴር የስራና ስምሪት ገበያ ዘርፍ ሚኒስትር ዴኤታ አቶ ንጉሱ ጥላሁን ባደረጉት ንግግር እንደገለጹት ከሆነ በአሁኑ ወቅት ቴክኖሎጂ ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ እያበረከተ ይገኛል ብለዋል። ከተባበሩት መንግስታት የልማት ፕሮግራም ጋር እንቆጳ የተሰኘ digital entrepreneurship የማስተዋወቅና የማለማመድ ስራ በመሰራት ላይ እንደሆነም ነው አቶ ንጉሱ የገለጹት። እንቆጳ ውይይት በዲጂታል መንገድ ዓለም አቀፍ ተሳታፊዎችን በማሳተፍ ሰፊ ልምድ ከማስገኘቱም በላይ ኢትዮጵያ ያላትን እምቅ ሀብት በማሳየት ወደ ሀገሪቱ ማመጣጠንና የስራ ዕድል መፍጠር መጀመሩንም ነው የገለጹት። በሌላኛው የምጣኔ ሀብት መረጃችን የምናልፈው እንግሊዝ ከአፍሪካ በሚገቡ ምርቶች ላይ ቀረጥ ልትቀንስ መሆኑን ይፋ አድርጋለች። ዩናይትድ ኪንግደም የንግድ ትስስርን ለማሳደግ ከአንዳንድ ድሃ የአፍሪካ ሀገራት በመቶዎች የሚቆጠሩ ምርቶች ላይ ታሪፍ ለመቀነስ እንቅስቃሴ መጀመሯን ነው ያስታወቀችው። በመጪው ዓመት መጀመሪያ ላይ ተግባራዊ የሚሆነው የታሪፍ ቅነሳ ከምግብ እስከ ጨርቃጨርቅ ያሉ ምርቶችን የሚያካትት ይሆናል ነው የተባለው። በማደግ ላይ ባሉ ሀገራት የግብይት እቅድ መሰረት ከአፍሪካ የሚገቡ እቃዎች 99% ከቀረጥ ነፃ ይሆናሉ ተብሏል። እቅዱ የሀገሪቱን የንግድ ፖሊሲ ለመቆጣጠርና በእርዳታ ላይ ያሉ ጥገኝነትን በመቀነስ ከአውሮፓ ሕብረት እንግሊዝ ለመነጠል እንቅስቃሴ ስትጀምር የገባችውን ቃል ለመፈጸም እንደሚያግዝም ነው የተብራራው። ክቡራን ተመልካቾቻችን፣ የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የምንዛሬና የወርቅ ዋጋ ይሆናል። የመረጃ ምንጫችን የብሔራዊ ባንክ ይፋዊ ድረገጽ ነው። የተከበራችሁ ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ስለ ምጣኔ ሀብት መረጃው ማርቆስ ጎዴቦን እናመሰግናለን። በቀጣይ የስፖርት መረጃዎችን የሚያቀብለን ኢሳያስ አሸናፊ ነው። ወደዛው ልተላለፍ።
ጤና ይስጥልኝ ተመልካቾቻችን፣ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን ወደ እናንተ ማድረስላችሁ እኔ ኢሳያስ አሸናፊ ነኝ። ቅድሚያም ከሀገር ውስጥ ወደ ያዝናቸው መረጃዎች እንጀምራለን። የዋሊያዎቹ የአቋም መፈተሻ ጨዋታ የቀን ለውጥ ተደረገ። በቻን የመጨረሻ ዙር ማጣሪያ ዝግጅት ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ከዩጋንዳ ጋር የሚያደርገው የአቋም መለኪያ ጨዋታ የቀን ማስተካከያ ተደርጓል። በአልጄሪያ አስተናጋጅነት ለሚካሄደው የቻን ውድድር ለማለፍ በመጨረሻው ዙር ማጣሪያ ከሩዋንዳ ጋር የደርሶ መልስ ጨዋታ ነሐሴ 20 እና ነሐሴ 29 የሚያደርገው የኢትዮጵያ ብሔራዊ ቡድን ዝግጅቱን ባሳለፍነው ሳምንት መጀመሩ የሚታወስ ሲሆን ለጨዋታዎቹ ይረዳው ዘንድ ከዩጋንዳ ብሔራዊ ቡድን ጋር የአቋም መለኪያ ለማድረግ ከስምምነት መድረሱ ይታወሳል። በዚህም ጨዋታዎች ሐሙስና ቅዳሜ ለማከናወን መርሃ ግብር ተይዞ የነበረ ቢሆንም የተጋጣሚ ብሔራዊ ቡድን በቪዛና ተያያዥ ጉዳዮች ምክንያት መዘግየት በማጋጠሙ ጨዋታዎቹ በአንድ ቀን ተገፍተው እንደሚደረጉ ተገልጿል። በዚህም መሰረት የመጀመሪያው ጨዋታ አርብ ነሐሴ 13 ቀን 2014 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እንደሚካሄድ ተገልጿል። ሁለተኛው ጨዋታ በተመሳሳይ ስቴዲየምና በተመሳሳይ ሰዓት ነሐሴ 15 ቀን 2014 ዓ.ም የሚከናወን ይሆናል። ተመልካቾቻችን፣ ስፖርታዊ መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ስፖርታዊ መረጃዎች እንሻገራለን። የሊቨርፑሉ ኮከብ ግብፃዊ ሙሐመድ ሳላ ለግብፅ ኦርቶዶክስ ቤተክርስቲያን ድጋፍ ማድረጉ ተገለጸ። ከሰሞኑን በግብፅ ኦርቶዶክስ ቤተክርስቲያን 5000 ምዕመናን በተሰበሰቡበት በተነሳ የእሳት 41 ምዕመናን ሕይወታቸውን አጥተው ነበር።
ይህን እጅግ አሳዛኝ ክስተት የሰማው የሊቨርፑል እግር ኳስ ክለብ ኮከብ ግብፃዊው ሙሐመድ ሳላ ጉዳት የደረሰበት ቤተ ክርስቲያን ዳግም እንዲገነባ ለማገዝ። የዓለማችን ሀብታሙ ሰው ኤሎን መስክ ማንቸስተር ዩናይትድን ይገዛል ስለሚባለው መረጃ በይፋ ምላሽ ሰጥቷል። የማንቸስተር ዩናይትድ ደጋፊዎች ካለፉት ጥቂት ዓመታት ወዲህ በክለቡ ባለሀብቶች ላይ ተቃውሟቸውን ሲያሰሙ መቆየታቸው ይታወሳል። ቡድኑ በሜዳ ላይ ያጋጠመውን ደካማ ውጤት ተከትሎ ደጋፊዎች በአሜሪካኑ የግሌዘር ቤተሰቦች ላይ ከፍተኛ ጫና ሲያሳድር ቆይቷል። ይህንንም ተከትሎ ክለቡን ለመግዛት በተለያዩ ጊዜያት የተለያዩ ባለሀብቶች ከክለቡ ጋር ስማቸው ሲነሳ ቆይቷል። የቴስላ መኪና ኩባንያ ባለቤት የሆነው ኤሎን ማስክ ማንቸስተር ዩናይትድን ሊገዛ ነው ቢባልም መልሶ መረጃውን አስተባብሏል ነው የተባለው። በማህበራዊ ገጹ በርካታ ጥያቄዎችን ያስተናገዱት ኤሎን ማስክ ይህን ያልኩት ለቀልድ ነው፣ ምንም አይነት የስፖርት ክለብ አልገዛም ሲል ምላሹን ሰጥቷል። በመጨረሻም ማንቸስተር ዩናይትድ ካሲሜሮን ለማስፈረም እንደሚፈልግ ተገለጸ። የእንግሊዙ ኃያል ክለብ ማንቸስተር ዩናይትድ የሪያል ማድሪዱን የመሃል ሜዳ ተጫዋች ካሴሚሮን ለማስፈረም እንደሚፈልግ ተገልጿል። ቀያይ ሰይጣኖቹ አዳዲስ ተጫዋቾችን ወደ ስብስባቸው ለማምጣት እየሰሩ ሲገኙ አድሪያን ራቢዮትን ከጁቬንቱስ ለማስፈረም የነበራቸው ሂደት የመሳካት እድሉ የጠበበ መሆኑ ተገልጿል። ጁቬንቱስና ማንቸስተር ዩናይትድ በተጫዋቹ የዝውውር ሂሳብ ላይ ከስምምነት መድረስ ሳይችሉ መቅረታቸውም ተገልጿል። አማራጮችን በመፈለግ ላይ የሚገኙት ማንቸስተር ዩናይትዶች የሪያል ማድሪዱን የመሃል ሜዳ ተጫዋች ካሲሜሮን ለማስፈረም በአማራጭነት መያዛቸው ተገልጿል። ተመልካቾቻችን ለምሽቱ ያዝንላችሁ ስፖርታዊ መረጃዎች እስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ክቡራትና ክቡራን ተመልካቾቻችን የዛሬው የእኛ ቴሌቪዥን የዜና እወጃ በዚሁ ተጠናቋል። ቀሪ የእኛ ቴሌቪዥን ዝግጅቶች ይቀጥላሉ። ተስፋዬ እርጉ ነበርኩ። መልካም ምሽት።